የኢትዮጵያ ጃዝ ሙዚቃ አባት አርቲስት ሙላቱ አስታጥቄ በኢትዮጵያ የጃዝ ሙዚቃ አሁን ለደረሰበት ደረጃ ባለውለታ የሆኑ ታላቅ ልዕለሰብ የሙዚቃ ሰው እናስተዋውቃችሁ። ሰላም ሰላም፣ እንደምን አላችሁ? ይህ ለዛ ሚዲያ ነው። ለዛ ያላቸው ፕሮግራሞችን በለዛ አቀራረብ ወደ እናንተ እናደርሳለን። ታዲያ እንደተለመደው ቻናላችንን like፣ share በማድረግ አጋር እንድትሆኑን እንጠይቃለን። እንደዚሁም ፕሮግራሞቻችንን አድምጣችሁ ሀሳብ አስተያየቶቻችሁን እያደረሳችሁን በአብሮነት ከኛ ጋር እንድትዘልቁም የአክብሮት ግብዣችን ነው። አዲስ ለሆናችሁ ደግሞ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠየቅን። አርቲስት ሙላቱ አስታጥቄ አንጋፋ ኢትዮጵያዊ ሙዚቀኛ ሲሆን ኢትዮ ጃዝ የተባለ የሙዚቃ ስልትን በመፍጠር የኢትዮጵያን የጃዝ ሙዚቃ እድገት ከፍተኛ ደረጃ ላይ ያደረሰ ነው። ሙላቱ በዚህ ስራው ከመወደዱና ከመደነቁም ሌላ በዓለም ላይ ብዙ የኢትዮ ጃዝ አፍቃሪዎችን አፍርቷል። ሙላቱ አስታጥቄ በጅማ ከተማ በ1935 ዓ.ም ተወለደ። ለበርካታ ዓመታት ሕይወቱን ለሙዚቃ ጥበብ የሰጠው ሙላቱ በአዲስ ከተማ ትምህርት ቤትና በእንግሊዝ የማህበረሰብ ትምህርት ቤት 16 ዓመት እስኪሞላው ድረስ ዘመናዊ ትምህርቱን ተከታትሏል። ከዚያም በእንግሊዝ ሀገር ወደሚገኘው ላንድስፎም ሁለተኛ ደረጃ ትምህርት ቤት ሄዶ ትምህርቱን እንደቀጠለ መረጃዎች ያስረዳሉ። በ20ዎቹ የዕድሜዎች አጋማሽ ወደ ሰሜን አሜሪካ በመጓዝ በቦስተን በሚገኝ በርክሌ ኮሌጅ የሙዚቃ ትምህርቱን በመቀጠል ሁለገብ የሙዚቃ ፈጠራ፣ ቅንብርና የምርምር ስራ ላይ ያተኮሩ ስልጠናዎችን ለ4 ዓመታት ያህል ተከታተለ። ይህም በወቅቱ በኮሌጁ ይሰጥ የነበረው ከፍተኛ ስልጠናም ሲሆን አርቲስቱንም የመጀመሪያው አፍሪካዊ ተማሪ ለመሆን አብቅቶታል። አርቲስት ሙላቱ በዚህ ሳይገታ በዚያው በአሜሪካ በሚገኘው ሀርትሬት ሞደርን ሚውዚክ ኮሌጅ ውስጥ ተጨማሪ የ4 ዓመታት ትምህርቱን አጠናቋል። በአዲስ አበባ ዩኒቨርሲቲ የ cultural study መምህር የሆኑት አቶ ስሜነ በትረይስ ሙላቱ አስታጥቄ ማን ነው በሚል ርዕስ ስለ አርቲስቱ ሕይወት ያካሄዱት የዳሰሳ ጥናት እንደሚያስረዳው አርቲስት ሙላቱ በለንደን ቆይታው ኤድሞንዶ ሮስ ከተሰኘ የሙዚቃ ተማሪና የላቲን ጃዝ ባንድ መሪ ጋር በርካታ ሙዚቃዎችን ተጫውቷል። አርቲስት ሙላቱ በተለያዩ የምሽት ክበቦችና የቴሌቪዥን ስርጭት ዝግጅቱን በማቅረብ የነበረውን የሙዚቃ ተሰጥኦ በተደጋጋሚ አስመስክሯል። ከዚህም አልፎ ነፍስነሽ የተሰኘውን የመጀመሪያ አልበሙን ፍራንክ ሆልዳና ኒያዝ አልሸሪፍ ከተሰኙ አሳታሚ ጋር በመተባበር አቅርቧል። ይኸውም ጥናታዊ ጽሑፉ እንደሚያስረዳው አርቲስቱ ወደ ሰሜን አሜሪካ ከተጓዘ በኋላ በ1958 ዓ.ም Afro Latin Soul ቁጥር 1ና ቁጥር 2 አልበሞቹን ለማሳተም በቅቷል። በመጀመሪያው አልበም አይፈራም ጋሜ አይፈራም፣ አልማዝና አክሱም የተሰኙትን ኢትዮጵያዊ ሙዚቃዎችንም ሲያካትት በሁለተኛው ቆንጂትና ከረዩ የተሰኙትንም አክሎበታል። ይህ አጋጣሚ ነበር ኢትዮ ጃዝ የተሰኘውን የሙያ ልጁን ለመጠንሰስ የበቃው። በአርቲስቱ የተፈጠረው ኢትዮ ጃዝ ዛሬ በዓለማችን እንደ አንድ የሙዚቃ ስልት ተቀባይነት አግኝቷል። የኢትዮ ጃዝ ማዕከላዊ ሀሳብ የጃዝ ሙዚቃን ባህሪያት ከሀገር በቀል የኢትዮጵያ ሙዚቃና የሙዚቃ መሳሪያዎች ጋር ማንነታቸውን ሳይለቁ ማዋሃድ ነው። ሙላቱ እንዲህ አይነቱ የሙዚቃ ዘይቤና ስያሜም ለዓለም ካስተዋወቀበት ጊዜ ጀምሮ ከ4 አስርት ዓመታት በላይ አፍሪካ ለዓለም የሙዚቃ ባህል ያበረከተችውን አስተዋጽኦ ያለመሰልቸት ሲያስረዱና በስራዎቹም ሲያረጋግጥ ኖሯል። አርቲስቱ ለድምፃውያን ሙዚቃን በማቀናበር ብቻም ሳይሆን አዳዲስ ስራዎችን በመቀመርና በመሳሪያ ብቻ የተዘጋጁ ሙዚቃዎችንም በሀገር ውስጥና በውጭ ሀገር አስቀርጿል። ለዚህም ለኢትዮጵያ አየር መንገድ በተከታታይ የተቀረጹትን ኢትዮ ጃዝና አስዮ ቤሌማ የተሰኙትን በምሳሌነት መጥቀስ በቂ ነው። ሙላቱን ልዩ የሚያደርገው የተዋጣለት የመድረክና የስቱዲዮ ሙዚቀኛ መሆኑ ብቻ አይደለም። በተለያዩ የሀገራችን ብሔረሰቦች ሙዚቃዎችና ሀገር በቀል የሙዚቃ መሳሪያዎች ላይ የሚያደርጓቸው ዘርፈ ብዙ የምርምር ስራዎችም ጭምር እንጂ። ከሰሜኑና ከመካከለኛው የሀገራችን የሙዚቃ ባህል ባለፈ በኮንሶ፣ በወላይታ፣ በከፋ፣ በደራሼ፣ ጋሞ፣ አኝዋክ፣ በሱርማና በሌሎችም ብሔረሰቦች ሙዚቃ ላይ ምርምር አድርጓል። በጥበብ ውስጥ ከ4 አስርት ዓመታት በላይ የዘለቀው አርቲስት ሙላቱ አስታጥቄ የኢትዮጵያን ጃዝ ሙዚቃ ለማስተዋወቅ ዓለምን ዞሯል። ከታዋቂ ሰዎች ጋርም ኮንሰርቶችን አዘጋጅቷል።
የተለያዩ ዓለም አቀፍ ሽልማቶችንም አግኝቷል። በተለያዩ ኢንሳይክሎፒዲያዎችም ታሪኩ መመዝገቡን ነው የአቶ ስሜነህ ጥናታዊ ጽሑፍ የሚያስረዳው። የኢትዮ ጃዝ አባት እየተባለ የሚጠራው አርቲስት ሙላቱ አስታጥቄ በ97.1 ኤፍኤም ሬዲዮ የሚተላለፈው አፍሪካ ጃዝ መንደር የሬዲዮ ፕሮግራምም ተወዳጅ ከሆኑ ፕሮግራሞች መካከል አንዱ ነው። የአርቲስት ሙላቱ አስታጥቄ ለሙዚቃ ኢንዱስትሪው ላበረከታቸው አስተዋጽኦችም በሀገር ውስጥና በዓለም አቀፍ ደረጃ ከፍተኛ እውቅናም ተችሮታል። ከነዚህ ዓለም አቀፍም የሀገር ውስጥ እውቅናዎች ውስጥም በሙዚቃ ትምህርት ታላቅ በሚባለው በርክሌ ዩኒቨርሲቲ የክብር ዶክትሬትን ያገኘው የመጀመሪያ ጥቁር አፍሪካዊ ለመሆን ችሏል። እንዲሁም ከጅማ ዩኒቨርሲቲ የክብር ዶክትሬትም ተችሮታል። የሕይወት ዘመን የክብር ሽልማትም ተጎናጽፏል። እንዲሁም በጀርመን ሀገር በስሙ መንገድ የተሰየመለት ታላቅ ሰው ነው። የአብራውዝ ግራንት አሸናፊ፣ በአሜሪካም የበርክሌ የሙዚቃ ኮሌጅ የመጀመሪያ ጥቁር የሙዚቃ ተማሪ፣ Broken Flower የተሰኘ ፊልም ላይ ሙዚቃ በመስራት ትልቅ አድናቆትን ያተረፈ፣ እንዲሁም የበርክሌ የሙዚቃ ኮሌጅ የአፍሪካ ትምህርቶች ክፍል አማካሪና የኢትዮጵያ የባህል አምባሳደር አርቲስት ሙላቱ አስታጥቄ። የኢትዮጵያ ጃዝ ፈጣሪ የሆነው ሙላቱ አስታጥቄ ሙዚቃ ሳይንስ ነው፣ ስለዚህ ሳይንቲስቶችን ማክበር ይገባል ሲሉ ተናግረዋል። ሙላቱ ከፎርቹን ጋዜጣ ጋር በነበራቸው ቆይታም ሙዚቃ ልክ እንደ ኬሚስትሪ ሁሉ የተለያዩ ድምጾች ተደባልቀውና ተዋህደው ጣዕመ ዜማን ይፈጥራሉ። ይህንንም ሲናገሩ
አውሮፓውያን ሙዚቃን እንደ ሳይንስ ይመለከቱታል። አስፕሪንን ለመፍጠር የተለያዩ ኬሚካሎችን እንደሚያዋህዱት ሁሉ ሙዚቃንም እንደ ሳይንስ ቆጥረው ጥልቅ ምርምር በማድረግ ሙዚቃን ያመርታሉ። ስለዚህም በሳይንስና ሙዚቃ መካከል ምንም ልዩነት የለም።
ይህንን የሚለው ሙላቱ አስታጥቄም ጨምሮም አፍሪካውያን ደግሞ ለሙዚቃ ግብአት የሚሆኑትን ለአውሮፓ እንደሚያበረክቱም ያስረዳል። በአንድ ወቅት የድሮ አውሮፕላን ማረፊያ አካባቢ የሙዚቃ ትምህርት ቤት ከፍቶ እንደነበር ያውሳል። በተለያዩ ምክንያቶች ግን መቀጠል እንዳልቻለም ይናገራል። ይሁንና በርካታ ልጆች በትክክለኛው መንገድ ላይ መሄድ አለመቻላቸው እንደሚያሳዝኑ ያስረዳል። ሙዚቃ ሳይንስ ቢሆንም አፍሪካውያን ግን እንደ ጊዜ ማሳለፊያና ለዳንስ ብቻ ይጠቀሙበታል። ይህንን ካለ በኋላም ሙዚቃ እንደ ማንኛውም ጥበብ የትምህርት ስርዓት ውስጥ መካተት እንዳለበትም ይናገራል። ሙዚቃ በትምህርት ካሪኩለም ውስጥ ቢካተት ወጣቶች የሙዚቃን ሳይንስነት እንደሚረዱትም ያስገነዝባል። ሙላቱ አስታጥቄ ከረዥም ጊዜ በኋላ እውቅናን ያገኘው ከወጣቱ ድምፃዊ ጀንበሩ ጋር የተጣመረበት አይፈራም ጋሜ የተሰኘ ሙዚቃም ለአድማጭ አድርሰዋል። ወጣቱ ድምፃዊ ጀንበሩ ከአንጋፋው ሙላቱ አስታጥቄ ጋር በጋራ በመጣመር አይፈራም ጋሜ አይፈራም የተሰኘ ሙዚቃን ለአድማጭ ተመልካቾች በማድረስም በርካታ ተወዳጅነትን ለማትረፍ ችሏል። ጀንበሩ በራሱ ስም በሰየመው በዚህ የመጀመሪያ አልበም ውስጥም የሙላቱ አስታጥቄን የተለያዩ ሙዚቃዎች sample አድርጓል። የድሮ ስራዎች ውስጥም ይህ አይፈራም ጋሜ የተሰኘው የቀድሞ ሙዚቃ ዛሬ ላይ በድጋሚ ከሙላቱ አስታጥቄ ጋር ከወጣቱ ድምፃዊ ጀንበሩ ጋር በመጣመርም ለአድማጭ ሲያደርሱ፣ ይህም የድሮ ስራዎች ውስጥ አሁን ያለውን የዘመን መንፈስ ማሳየት ከቻልን በሁለት ትውልዶች መካከል እንደ ድልድይ መሆን ይቻላል የሚል ህልምን አንግበው በጋራ መስራታቸውን ያነሳል።
አይፈራም ጋሜ እንዳገኘ ይታያል ያኔ አይፈራም ጋሜ አይፈራም ጋሜ።
አርቲስት ሙላቱ አስታጥቄ የተለያዩ ዜማዎችንና በሙዚቃ መሳሪያ የታጀቡ ሙዚቃዎችን ለአድማጭ ተመልካቾቹ አድርሷል። ዛሬ ላይ ከ10 ዓመታት በኋላ የመጀመሪያውን አልበም ሊያወጣ እንደሆነ ተሰምቷል። አንጋፋው የሙዚቃ ባለሙያና አቀናባሪ ሙላቱ አስታጥቄ ከበርካታ ዓመታት በኋላ ወደ ስቱዲዮ አልበም ስራው መመለሱን ያስታወቀው የኢትዮ ጃዝ አባት በሚል ቅጽል ስም የሚጠራው ሙላቱ አስታጥቄ ሲናገርም
በሕይወቴ እመኝ የነበረው የኢትዮጵያ ጃዝ በመላው ዓለም ያሉ ሰዎችን የሚያስደስት እንዲሆን ነበር። ይህም ደግሞ ተሳክቶልኛል።
በዚህም በአዲስ አልበሙ የተለያዩ አገር ዜጎችን በአንድነት ለማሰባሰብ መቻሉንም አስታውቋል። በቅርቡ የሚወጣው የሙላቱ አዲሱ አልበምም በአሜሪካ ሎስ አንጀለስ የሚገኙትን ካርሎስ ኒኖና ክብሮም ብርሃኔን ያካተተ ሲሆን የተቀረጸው ደግሞ ለንደን በሚገኘው ራክ ስቱዲዮ ነው። ይህ አዲሱ አልበም የፊታችን September 26 እንደሚለቀቅ ተሰምቷል። የአልበሙ መጠሪያ ሙላቱ Plays ሙላቱ የሚል ሲሆን ከዚህ ውስጥ ነጻነት የሚለውን ነጠላ ዜማው አሁን ላይ በሕዝብ ዘንድ እየተደመጠ ይገኛል። የተወደዳችሁ ተመልካቾቻችን፣ ከለዛ ሚዲያ ጋር በአብሮነት ስላላችሁ ከልብ እናመሰግናለን። በዛሬው ቆይታችን የአንጋፋው አርቲስት ሙላቱ አስታጥቄን ስራዎችና የህይወት ጉዞ በተመለከተ ወደ እናንተ አደረሰን። በአብሮነት ከኛ ጋር ለዘለቃችሁ በሙሉ ከልብ እያመሰገንን ቻናላችንን like፣ share፣ subscribe በማድረግ እንደዚሁም ሀሳባችሁን በማጋራት ከኛ ጋር እንድትዘልቁ እንጠይቃለን። ፕሮግራማችንን ተመልክታችሁ ለወደዳችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን።